ሰላም ሰላም ውድ የማይክል ቴክ ቤተሰቦች፣ እንደምን አላችሁ? ዛሬ ደግሞ እስኪ እንደተለመደው አንድ ጠቃሚ የሆነ application ልጠቁማችሁ። Especially ከፋይዳ ወይም digital ID ጋር ተያይዞ ፋይዳ ID ወይም የፋይዳ መታወቂያ የተሰኘ አንድ ምርጥ application all in one የሆነ ወይም ደግሞ ስለ ብሔራዊ መታወቂያ ሁሉንም መረጃ አካቶ ሊይዝ የሚችል ጠቃሚ የሆነ app ጠቆም ላድርግ።
በመጀመሪያ የስልካችን Play Store ላይ እንገባለን። iPhone ተጠቃሚዎች ከሆናችሁ App Store ላይ ትገባላችሁ። Then Play Store ላይ ከገባን በኋላ ፋይዳ ብለን ብቻ ነው search የምናደርገው። ፋይዳ፣ then ከላይ የመጀመሪያ link ይመጣልናል። Then ፋይዳ ወይም በአማርኛ በእንግሊዝኛም ፋይዳ የሚል አለው። ከ10,000 በላይ download ያለው እስካሁን ነው ማለት ነው። እሱን install እናደርገዋለን ወደ ስልካችን። እሺ፣ download አድርጎ ከጨረሰ በኋላ ቀጥታ open ነው የምንለው። Open ስንለው የመጀመሪያ page ላይ ቋንቋ ይምረጡ የሚለው ነው የሚመጣው። ያው የምንፈልገውን ቋንቋ እዚህ ጋር የተሰራው በአማርኛ ወይም በእንግሊዝኛ ነው። ቋንቋ እንመርጥና next እንለዋለን ማለት ነው። Next ካልን በኋላ የመጀመሪያው ለመግባት ወይም ደግሞ login አድርጎ ለመግባት የፋይዳ ተለዋጭ ቁጥሯን ነው የሚፈልግ ማለት ነው። ወይ ተለዋጭ ቁጥሯን ወይ ደግሞ ፋይዳ unique number ሯን which is FIN የምንላትን number ማለት ነው። ግን እዚህ ጋር 16 digit number እስኪ በኔ case እናስገባውና send OTP እንለዋለን። ያው የእናንተ መሆኑን ለማወቅ ግዴታ OTP check አድርጎ ነው፣ ፍቃድ ስለሚፈልግ ማንም ሰው በእናንተ ገብቶ የእናንተን መረጃ ማየት እንዳይችል OTP ገብቶ OTP ወይም 6 digit ቁጥር ይገባል። እሱ one time password ነው። በዛ one time password ነው login አድርገን መግባት የምንችለው ማለት ነው። በገባን ቁጥር ግዴታ ይሄን ይጠይቀናል ማለት ነው። እሺ፣ በእኔ case ያለውን እናስገባው። እሺ፣ ቀጥታ sign in ነው የምንለው ማለት ነው። OTP ን ካስገባን በኋላ እሺ፣ እንደምታዩት sign in ብለን ከገባን በኋላ application ኗ መጠን ያለች application ማለት ብዙ functionality ያላት ትንሽ application ነች ማለት ነው። እዚች application ውስጥ ያው card print ብዙ ነገሮችን አሟልቶ የያዘ ነው። ለምሳሌ announcement ወይም ደግሞ ከፋይዳ ጋር ተያይዘው የሚመጡ አንዳንድ መረጃዎችን announce ለማድረግ እዚህ ጋር post ያደርጋሉ። እሱን እየገባን ማየት እንችላለን ማለት ነው day to day። ከዛ ውጭ ግን service የሚሉት ጋር part ከታች service የሚለው part ላይ በኢትዮ ቴሌኮም በ post office card print ለማድረግ ቀጥታ link ኦቹ እዚህ ጋር ተቀምጠዋል ማለት ነው። ሌላው data update ለማድረግ የ data update link ም እዚሁ ጋር አብሮ ተቀምጧል ማለት ነው። ከዛ ውጭ ደግሞ SMS ን resend ለማድረግ ፋይዳ ቁጥር በአንድም በተለያየ መንገድ ከስልካችን ሊጠፋ ይችላል። ወይም ደግሞ ስልካችን ጠፍቶ እንደገና በምናወጣበት ጊዜ ሲሙን እንደገና ስናስገባው SMS ጠፍቶብን ከሆነ ድጋሚ ለማስላክ፣ ይህ ደግሞ ከሌላው የሚለየው ምንድን ነው? Application ኑ SMS የምናስልከው የእኛም ብቻ አይደለም፣ የሌሎችም ከጠፋ በእኛ ገብተን ስልክ ቁጥርን ተጠቅመን ማስላክ እንችላለን ማለት ነው። ከዛ ውጭ support call center ኦችን ለማግኘት ስንፈልግ support የሚለውን እንነካለን ማለት ነው። እስኪ አንድ በአንድ ነው። ኢትዮ ቴሌኮም card print የሚለውን ስንነካው card order option ኑን ቀጥታ ወደ card order ለማድረግ የምንገባበትን option ወይም ደግሞ website ነው የሚያሳየን ማለት ነው። ስለዚህ ቴሌብር ያለው ወይም ያለው ሰው ነው ግዴታ የሚከፍለው ማለት አይደለም ማለት ነው። ቀጥታ እዚህ ይሄን application ተጠቃሚ የሆነ ሰው ለፖስታ ቤትም ሆነ ለኢትዮ ቴሌኮም order ለማድረግ ይህን link በመጠቀም የሚጠይቀውን procedure ተጠቅሞ order ማድረግ ይችላል ማለት ነው። በ post office የሚለውም ልክ እንደዛው ማለት ነው። ልክ የፋይዳ ተለዋጭ ቁጥርን ተጠቅመን order link ኳን ተለዋጭ ቁጥራችን በማስገባት order ማድረግ እንችላለን ማለት ነው። ስለዚህ all in one የሆነ application ነው ማለት ነው። ፋይዳ update የሚለውን ስንነካ እንደዚህ update link ኡን ነው የሚያመጣልን። Update ለማድረግ ስንገባ ያው በዚህ ጋር update ማወቅ ያለብን ነገር update ለማድረግ የምንገባው ወይም ደግሞ correct ለማድረግ የምንገባው data ችን ላይ ያው form የሞላነው ትክክሉ ነው። በመዝጋቢ officer ኡ ስህተት የተፈጠረ ስህተት ሲኖር እሱን ስህተት ለማስተካከል የሚፈቅድ option አለው ማለት ነው። ለምሳሌ የ spelling ስህተት ቢኖር፣ የጾታ ስህተት ቢኖር፣ የስልክ ቁጥር ወይም ደግሞ የአድራሻ ለውጥ ቢደረግ እነዚህ እነዚህ ነገሮችን ለመቀየር የምናመለክትበት option ነው ማለት ነው። ስለዚህ እዚህ ጋርም የፋይዳ ተለዋጭ ቁጥራችን በማስገባት እንዳለ መረጃችን ያመጣልናል። ገብተን update አድርገን submit ማድረግ እንችላለን። እሱ update process ተደርጎ ሲያልቅልን ከ back office ታይቶ ሲመለስ በ text notify የሚያደርገን ይሆናል ማለት ነው። ስለዚህ ይቺ application ለሁላችሁም ትጠቅማለች። Download አድርጋችሁ ተጠቀሙ ለማለት ያክል ነው። ከዛ ውጭም ደግሞ መረጃችንን download አድርገን በ soft copy ለመያዝ ስንፈልግም ደግሞ የ card information full መረጃና basic መረጃን የያዘ download አድርገን ካርዳችንን በ soft copy በዲጂታል መልኩ መያዝ እንችላለን ማለት ነው። ስለዚህ እነዚህ አማራጮችን የያዘ all in one የሆነ application ነው። Specially ስለ ፋይዳ ሙሉ በሚባል መረጃዎችን የያዘ application ነው። ይህን download ከ Play Store ወይም ከ App Store download አድርጋችሁ መጠቀም ትችላላችሁ ማለት ነው። ከዛ ውጭ ደግሞ አንድ ያልነገርኳችሁ ነገር ምንድነው? QR scanner አለ። QR scanner ማለት specially ከ print ቤት ኮፒ እያደረጋችሁ መታወቂያውን የምታወጡ ሰዎች ከ back ላይ ያለው QR scan ይደረጋል ወይም አይደረግም የሚለውን ለማየት የሚጠቅመን ነው ማለት ነው። ስለዚህ QR code ን ስነካ ቀጥታ መታወቂያውን scan አድርገን ማየት እንድንችል ነው የሚያስችለን ማለት ነው።
ከዛ ውጭ ደግሞ በተጨማሪ እዚህ ጋር ከላይ የምታዩት የ notification ምልክት እንዳለ የተለያዩ መረጃዎች post ተደርገው notify የሚያደርጉን ለእያንዳንዱ የ ID ባለቤት notify የሚደረግበት መንገድም አለው። ከዛ ውጭም ደግሞ link ኦችም አሉ። የ card print link ኦች፣ የፋይዳ service፣ የፋይዳ ትክክለኛውን የፋይዳ official website ም ለማግኘት እያንዳንዱ ከላይ ያለው link ይጠቅመናል ማለት ነው። Okay, so ይህን ሁሉ ካየን በኋላ logout ብለን ወጥተን ደግሞ ምንም ፋይዳ እንኳን ባይኖረን የሚፈቀዱ ነገሮች አሉ። Without sign in የምንገባበት ጊዜ ማለት ነው። Without sign in skip ብለን sign in ኑን በምንገባበት ጊዜ ሶስት ነገሮች ይፈቀዳሉ። ማለት ይህን application ተጠቃሚ የሆነ ግዴታ ፋይዳ ሳይኖረው ወይም login ሳያደርግ የራሱ መረጃ ሳያይ ከውጭ ደግሞ ወይም ደግሞ login ከማድረጉ ውጪ ሶስት ነገሮች መስራት ይችላል። አንደኛ text SMS resend ማስደረግ፣ የእርሱ የ text ኡ ዘግይቶበት ከሆነ፣ ጠፍቶበት ከሆነ ስልክ ቁጥሩን ብቻ በመጠቀም ወይም ደግሞ የምዝገባ number ኡ ካለች ወይም ደግሞ ከተመዘገብን በኋላ የሚሰጠን slip ላይ ያለችው 26 digit, I mean 29 digit registration number አለች። እሷን ተጠቅመን text ማስላክ እንችላለን ማለት ነው። ስለዚህ phone number ኡን እዚህ ጋር አስገብተን resend ስንለው ቀጥታ text ይልክልናል ማለት ነው። ከዛ ውጭ ደግሞ ride status፣ ride status ማለት በሌላ አነጋገር registration ID status ኡ ነው። ልክ ተመዝግበን text በሚዘገይበት ጊዜ ወይም ደግሞ still process ላይ ነው ብሎ የሚቆይበት ጊዜ ስላለ ያ status በምን ምክንያት እንደሆነ ወይም ደግሞ ማመልከቻችንን ለማቅረብ registration status ኡን ለማወቅ ride status የሚለውን button በመንካት እዚህ ጋር የሚጠይቀን 29 digit ኡን የተመዘገብንባት slip ላይ የተሰጠን ወረቀት ላይ ያለችዋን 29 digit ቁጥር ነው። እሷን ስናስገባ check status የሚል እናገኛለን። እሱን እነካለን ማለት ነው። እሱን በመንካት status ኡን check ማድረግ እንችላለን። ከዛ ውጭ ደግሞ QR scan፣ ቅድም እንዳልኳችሁ QR scan የሚለው ያው ፋይዳ ትክክለኛ መሆንና አለመሆንና ከ back ላይ ያለው QR code scan ይደረጋል አይደረግም originality ን check የምናደርግበት ነው። ስለዚህ ሶስት ነገሮችን login ባናደርግም app ኡ ይፈቅድልናል ማለት ነው። ስለዚህ app all in one የሆነ application ነው ማለት ነው።